የኢትዮጵያ ቤተ መዛግብትና ቤተ መጻሕፍት አገልግሎት በአዋጅ 179/91 በተሰጠው ተግባርና ኃላፊነት በአንቀጽ 14 ከተራ ቁጥር 1 እስከ ተራ ቁጥር 3 ሰነድ አመንጪ ተቋማት በራሳቸው ሪከርዶችን ማስወገድ እንደማይችሉና ይህን ማድረግ የሚችለው የኢትዮጵያ ቤተ መዛግብትና ቤተ መጻሕፍት አገልግሎት እንደሆነም ተደንግጓል። በዚህ መሰረት የመጀመሪያው በህጋዊ መንገድ የመንግስት ሰነዶችን የማስወገድ ስራ በፌዴራል ዋና ኦዲተር መስሪያ ቤትና በኬሚካል ኢንዱስትሪ ኮርፖሬሽን የሙገር ሲሚንቶ ፋብሪካ ሰነዶቻቸውን የማስወገድ መርሃ ግብር ተከናውኗል። በኢትዮጵያ ቤተ መዛግብትና ቤተ መጻሕፍት አገልግሎት ዋና ዳይሬክተር ይኩኖ አምላክ መዝገቡ ሰነዶች በህጋዊ መልኩ ከተወገዱ መዛግብትነት ፋይዳ ያላቸውን በመለየት ለትውልድ እንዲተላለፉና ለተለያዩ ጥናትና ምርምሮች እንዲሁም ፖሊሲ ግንባታ ስራዎች ላይ እንዲውሉ እድል ይከፍትልናል ብለዋል።
ማንም ሰው ሰነድን ማስወገድ አይችልም። ይሄ የኢትዮጵያ ሕግ የገለጸው ነገር ነው። እኛ ደግሞ የኢትዮጵያ ተቋማት ያንን ያወጣነውን አባቶቻችን ያወጡትን ሕግ ማስፈጸም ካልቻል ምንም አይነት ቁመና አይኖረንም፣ ምንም አይነት ታሪክ አይኖረንም፣ ቤተ መዛግብት አይኖረንም እና chaos ወይም ደግሞ በጣም ከባድ የሆነ አደጋ ውስጥ ልንወድቅ እንችላለን። ከዛ ለመትረፍ የምንሰራው የመዛግብትን የማስወገድ፣ properly የማስወገድ እና የማሰባሰብ ስራ በዚህ ሁኔታ ስለተጀመረ፣ በእናንተ በኩል ስለተደገፈ እጅግ በጣም አመሰግናለሁ።
ሁሉም የመንግስት ተቋማት ይህንን ህጋዊ የሰነድ ማስወገድ ስራ ተግባራዊ ማድረግ አለበት በማለት በሰነድ ውገዳ የተለዩትን ለተለያዩ የወረቀትና የካርቶን ፋብሪካዎች ግብአት እንዲሆን በማድረግ ከፍተኛ ስራ እየተሰራ ነው ብለዋል።
ወረቀት ፋብሪካዎች ይህንን ካዩና ካወቁ በኋላ የሚሄዱበት step ይሆናል። እስካሁን ግን ከኛ ጋር ተባብረው እየሰሩ ያሉ ተቋማት በአንድ በኩል ካርቱን የሚሰሩ ናቸው። ያንን ካርቱን ለፓኬጅ እቃዎችን ለመሰብሰብ የሚጠቀሙበት ይሆናል። ሌሎች ደግሞ ለቤት መገልገያ ቁሳቁስ የሚጠቀሙ ተቋማት ናቸው እስካሁን ድረስ ከኛ እየወሰዱ ያሉት። አንዴ ማማ ከሚባል ካርቱን እና ለቤት መገልገያ የሚሆኑ ቁሳቁሶችን ውብ በሆነ መንገድ የሚያዘጋጅ ድርጅት ነው። እናቶችን የሚያበረታታ፣ የኢኮኖሚ አቅም እንዲፈጥሩ የሚደግፍ በመሆኑ እኛም ደግሞ በድጋፍ መልክ ወረቀቶቻችንን ከነሱ ጋር እንዲሄዱ እናደርጋለን።
የፌዴራል ዋና ኦዲተር መስሪያ ቤት የሰው ሀብት ስራ አመራር ዳይሬክተር የሆኑት መሐመድ ኢብራሂም በበኩላቸው ሰነድ የሀገር ሀብት፣ የትውልድ ቅርስ መሆኑን በመገንዘብ ታሪካዊ የሰነድ ማስወገድ ስራ በጋራ በመስራታችን ኩራት ይሰማናል ይላሉ።
እንግዲህ እንደ ዋና ኦዲተር መስሪያ ቤት በሀገሪቱ ያሉ ሕጎችን ስለመፈጸማቸው የምንከታተል፣ ያሉ ሕጎች ላይ የተሻለ awareness አለው ተብሎ የሚታሰብ መስሪያ ቤት ስለሆነ ሰነድ በምን አግባብ እንደሚወገድ detail experience ኡ ባይኖርም ግን የህጉን አግባብ ተከትሎ ሊወገድ እንደሚገባ በየደረጃው ግንዛቤ የነበረን በመሆኑ ኮሚቴ አደራጅተን ብሔራዊ ቤተ መጻሕፍትና ቤተ መዛግብት አገልግሎትን በር አንኳኳን ማለት ነው። መስሪያ ቤታችን ድረስ በመመላለስ በምንፈልገው ፍጥነት ፋይሎቹ እንዲወገዱ፣ ህጋዊ አግባቡን ተከትለው እንዲወገዱ እኛም ኃላፊነታችንን እንድንወጣ ስላገዛችሁን በፌዴራል ዋና ኦዲተር መስሪያ ቤት ስም ከፍ ያለ ምስጋና አቀርባለሁኝ።